መንግስት የዘረጋውን የሰላም አማራጭ በመግፋት ከነሐሴ 18 ቀን 2014 ጀምሮ ሶስተኛ ዙር ጦርነት ከፍቷል። የሽብር ቡድኑ ከጥንት እስከ ዛሬ የትግራይን ወጣቶችና ህጻናት በማሰለፍ ወደ ጦርነት በመማገድ ላይ ይገኛል። አስተያየታቸውን ለኢዜአ የሰጡት የህግ ባለሙያው ኪያ ጸጋይና የትግራይ ዲሞክራሲያዊ ፓርቲ ቲዴፓ የህዝብ ግንኙነት ኃላፊ ሙሉ ብርሃን ኃይሌ ህወሓት እድሜውን ለማራዘም የተከተለው ብቸኛው ስልት ጦርነት መሆኑም ይናገራሉ። ቡድኑ ቆሞ ቀርና ተቸካይ አስተሳሰብ እያራመደ መሆኑን ጠቅሰው ዛሬም ለጥቂት የጃጁ የቡድኑ አመራሮች በስልጣን መቀጠልና ለጥቅሙ መጠበቅ ህጻናትና ወጣቶችን የጦር መሳሪያ አስታጥቆ ለአፈሙዝ ዳርጓቸዋል ነው ያሉት።
ይሄ ቡድን almost ላለፉት ግማሽ ምዕተ ዓመት፣ ከ47 ዓመት በላይ በዚህ የፖለቲካ ስትራቴጂ ብሎ የያዘው violence ን ነው። Violence ማለት በተለያዩ በኃይል፣ በጉልበት፣ በተለያዩ የኃይል እርምጃዎችን በመውሰድ በጦርነት ነው ፍላጎቱን ሲያሳካ የነበረውና ከፍተኛ የሆነ ችግር ፈጥሯል።
አሁንም እየመሩ ያሉ የህወሓት አመራር ቡድኖች ሶስት ጦርነቶች መርተዋል። 17 አሉ በህይወት፣ በ17 ዓመቱ በኢትዮ ኤርትራም ነበሩ አሉ፣ አልቆሰሉ አልሞቱ፣ አሁንም አሉ። ህዝቡን ነው እንደዚህ እያደረጉት ያለና ወጣቱን ወደ እሳት እየማገዱ ያው ይህን እያደረጉት ነው ያለ። ይህን ለ40 50 ዓመት ልክ እንዳልኩት ይህን ያደረጉትና እጅግ የተሳሳተ መንገድ ነው፣ ጉዞ ነው ብዬ ነው የማምነው እኔ። ይሄ ሊበቃ ይገባል። ይሄ ሊበቃ ይገባል።
የሽብር ቡድኑ በ17 ዓመታት የጫካ ዘመኑ የትግራይን ህዝብ በሐሰተኛ ፕሮፓጋንዳና በአፈሙዝ ማብረጃ ጋሻነትም ተጠቅሞበታልም ብለዋል። አስተያየት ሰጪዎቹ ከ1983 ጀምሮ በመላው ኢትዮጵያ የብሔርና የሃይማኖት ግጭቶችን በመፍጠር ያለ ግጭት እንደማይኖር ማሳየቱንም ጠቅሰዋል። ባለፉት 4 ዓመታት ደግሞ በሐሰተኛ ፕሮፓጋንዳውን እቆረቆርለታለሁ የሚለውን የትግራይን ህዝብ በኃይል በማፈን የጦርነት ጥማቱን ማርኪያና ሰብአዊ ጋሻ እንዳደረገውም ይናገራሉ። በዚህም የፖለቲካ ጥቅሙ ይከበር እንጂ የትግራይ ወጣቶችና ህጻናት ቢያልቁ ግድ እንደማይለው ህጻናትን ወደ ጦርነት በመማገድና ዓለም አቀፍ የጦር ወንጀል በመፈጸም በተጨባጭ ማሳየቱንም በመግለጽ።
ከዚህ በፊትም ባደረጉት ጦርነት በጣም ብዙ የትግራይ ህጻናትና ወጣቶች አልቀዋል። አሁንም አዲስ ነገር አይደለም ለነሱ። ቅድም እንዳልኩት ነው። ህፃን ሞተ፣ ወጣት ሞተ፣ ለነሱ ምንም አይነት care የላቸውም ወይም ደግሞ ትንሽ ኃላፊነት የሚሰማቸው አይደሉም። ህጻናትን ለጦርነት መልምሎ ወደ ጦርነት ውስጥ ማስገባት፣ direct participation የሚባለው ማሳተፍ የጦር ወንጀል ነው።
ይህ አሸባሪ ቡድን በትግራይ ህዝብ የፈጸመው በደልና ግፍ ትውልድን እየገደለ ነው የመጣ። ትግራይ አሁን በእነሱ ከበባ ስር ነው ያለች። እነሱ የሆነ ክባ ዕጽዋ የሚሉት ነገር አለና ትግራይን የከበባት ይሄ አሸባሪ ቡድን ነው ብዬ ነው የማስብ እኔ። የከበባት በአስተሳሰብ ከበዋታል። በተሳሳተ ስነ ሀሳብ፣ ቅድም እንዳልኩ በተሳሳተ ትርክት፣ በውሸት ትርክት አጥሮ ነው በህዝቡን የያዘው። ስለዚህ ከዚህ ሰብሮ መውጣት መቻል አለበት።
የቲዴፓ ህዝብ ግንኙነት ኃላፊው ሙሉ ብርሃን ኃይሌ እንደሚሉት አሸባሪው ህወሓት የትግራይን ህዝብ የመከራ መንገድ አስቀጥሏል። በመሆኑም የትግራይ ህዝብ ይህ የሽብር ቡድን ከደገሰለት የመከራ ድግስ ለአንዴና ለመጨረሻ ጊዜ ለመውጣት የሚጠበቅበትን ሁሉ በማድረግ የሽብር ቡድኑን በቃ ሊለው ይገባል ነው ያሉት።
ይሄ ቡድን እድሜው እንዲያጥር ሊታገል ይገባል። ኢህአዴግ የሚባል ድርጅት ኢትዮጵያ ውስጥ ነበረ። ሌሎች ድርጅቶች ከስመው ውህደት ፈጥረው አንድነት ፈጥረው ኢትዮጵያን ወደፊት ማስቀጠል ሲፈልጉ ይሄ ኃይል ነው ከመሀል ወጥቶ ህወሓት የሚለው ስም አስቀጥሎ ነው የትግራይ ህዝብ መከራ ያስቀጠለው። ስለዚህ ህወሓት የሚባለው ስም ያበቃ ድርጅት ነው። ስለዚህ ሊከስም ይገባል። ስለዚህ እንዲከስም ካስፈለገ ደግሞ የትግራይ ህዝብ በዋናነት ከገባበት ችግር ለመውጣት ትልቅ ተራ መጫወት መቻል አለበት። TPLF በቃ ሊለው ይገባል። በ TPLF የሚወሳሰብ ችግር እንጂ የሚፈታ ችግር እንደሌለ በቅጡ መረዳት ለትግራይ ህዝብ ይጠቅማል።